የተወደዳችሁ የእግዚአብሔር ቤተሰቦች እንደምሰነበታችሁ። በግዕዝ ስርዓት አቆጣጠር መሰረት ከሰኔ 25 እስከ መስከረም 25 ድረስ ያለውን ጊዜ የክረምት ጊዜ፣ ዘመነ ክረምት በመባል ይታወቃል። ይህም ከተፈጥሮ መለዋወጥ ጋር ሰማይ ተከፍቶ ውሃን ዝናብን ይሰጣልና የምድርን ደግሞ የደረቀውን ምድርን ደግሞ ያረሰርሳል። ምድርም ደግሞ በኋላ ላይ ፍሬዋን ትሰጣለች። ብዙ የነጎድጓድ ድምፆችን፣ መብረቅን፣ እንደ ጠል ጤዛን የምንመለከትበትን ይህ በብርድ የሚመሰለውን ዘመነ ክረምት የምንለውን እግዚአብሔር በቸርነቱ ሰማይን ከፍቶ ምድርን የሚያረሰርስበትን በዝናብ ውሃ የሚያረሰርስበትን ጊዜ ዘመነ ክረምት እያልን እንጠራዋለን። በግዕዝ ስርዓትም ደግሞ ከወቅቶቹ መለዋወጥ ጋር አብሮ ስርዓት አምልኮውም ይቀየራል። የምናነባቸው የምናስተነትናቸው የወንጌል ክፍሎች ሁሉ ከዛ ጋር አብረው ከተፈጥሮ መለዋወጥ ጋር ከምንመለከተው ዘውትር በሕይወታችን ውስጥ ከሚያጋጥሙን ገጠመኞች አንጻር እንድናስተነትን ቤተክርስቲያን ምንባባትን በየሳምንቱ እያዘጋጀች ታቀርብልናለች። ይህም ከሰኔ 26 ጀምሮ የምንጀምረውን ዘመነ ክረምት አንደኛ ክረምት ተብሎ ሰንበቱ ሁሉ የሚጀምረው ሰማይን ሁሉ ከፍቶ ዝናብን የሚያደርግ፣ በሰማይ ደመናን የሚዘረጋ፣ በተራሮች ላይ ሳርን እንዲያበቅል የሚያደርግ እግዚአብሔር አምላክ እንደሆነ እንድናስታውስ ከመዝሙር 147 ላይ ያለውን ያንን በማንሳት ወንጌሎቹ ሁሉ ከዘር ጋር የሚገናኝ፣ ከምድር ፍሬ ጋር የሚገናኝ፣ ንፋስን፣ ወጀብን፣ አውሎ ንፋስን ሁሉ የሚቆጣጠር እግዚአብሔር አምላክ እንደሆነ ትነግረናለች። ስለዚህ ሰማይ ተከፍቶ ከሰማይ ውሃ ደግሞ የሰማይ የዝናብ ውሃ መጥቶ የደረቀውን ምድር እንደሚያረሰርስ ሁሉ እኛም በቅዱስ ቃሉ አማካኝነት ልባችንን ነፍሳችንን እንድናረሰርስ የምንጋበዝበት ወቅት ነው። በኋላ ዓመቱ አልፎ መስከረም ሲጠባ ምድረ በዳው ሁሉ በአደይ አበባ እንደሚያሸበርቅ ሁሉ እኛም ደግሞ ከጌታ ቃል ረስርሰን ፍሬያማ መሆን የምንችልበትን በመንፈስ ቅዱስ ጸጋ ፍሬያማ መሆን እንድንችል በማሰብ ቤተ ክርስቲያን ምንባባቶቹን በዚህ መልክ ምቹ በማድረግ እንድናስተነትን ትጋብዘናለች። ይህንን የዘመነ ክረምት ብለን የምንጠራውን ስንጀምር ቤተክርስቲያን የምትሰጠን ምንባብ በተለይ በዘንድሮ ዓመት ከሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 21 ድረስ ያለውን ያንን የዘሩን ምሳሌ፣ ዘር ሊዘራ የወጣውን ያንን ገበሬ፣ ያንን ዘሩን የሚያቀርበውን እና ዘሩንም በሚዘራበት ጊዜ ደግሞ በተለያየ የምድር አይነቶች ላይ ያረፈውን፣ አንዳንዱ በመንገድ ዳር፣ አንዳንዱ ድንጋያማ በሆነ ቦታ ላይ፣ አንዳንዱ እሾካማ በሆነ ቦታ ላይ፣ ሌላው ደግሞ በመልካም መሬት ላይ አረፈ እያለ የሚነግረንን ያንን የጌታን ቃል የወንጌልን ክፍል እንድናስተነትን እንጋበዛለን። በዚህም ቆይታ ላይ ትንሽ የተወሰኑ መንፈሳዊ ሀሳቦችን ከዚህ ላይ ለማውጣት እወዳለሁ። ምዕራፍ 8 ከቁጥር 1 ጀምሮ ያለውን እስከ 21 ድረስ ያለውን ስናነብ መግቢያና መውጫ የሚሆኑ ሁለት ሀሳቦችን ይሰጠናል። የመጀመሪያው ምንድን ነው? ጌታችን ኢየሱስ ክርስቶስ የእግዚአብሔርን መንግስት የምስራች እያበሰረ በየከተማው በየመንደሩ ሁሉ ያልፍ ነበር እያለ ነው የሚጀምረው። በሚሄድበት በሚጓዝበት ቦታ ሁሉ ጌታ ኢየሱስ ሰማያዊ አባቱን እግዚአብሔር አብ የላከውን ያንን የእግዚአብሔርን መንግስት የምስራቹን ቃል ሁሉ በሚሄድበት ቦታ ሁሉ ያበስር ነበር። በሚጓዝበት ቦታ ሁሉ አንድም ቀን የምስራቹን ቃል ከማብሰር ተቆጥቦ አያውቅም። ምክንያቱም ለምን? የመጣበት ወደዚህ ምድር ሚስጥረ ስጋዊ ስጋን ለብሶ ሰው የሆነበት ሚስጥር እሱ ሰማያዊ የሆነውን መንግስት ወደዚህ ወደ ምድራዊ መንግስት ለማምጣት ነውና እና በሚጓዝበት ቦታ ሁሉ ይህንን ነገር ያበስር ያስተምር ነበር። እዚህ ላይ አስደናቂ ነገር የምንመለከተው ኢየሱስ ይህንን ሁሉ ነገር በሚያደርግበት በሚያስተምርበት ጊዜ ከእርሱ ጋር አብረው ይጓዙ የነበሩ አንዳንድ ሴቶች በሉቃስ ወንጌል ላይ ተጠቅሰው እንመለከታለን። ሰባት አጋንንት የወጡላት መግደላዊት ማርያም፣ የሄሮድስ መጋቢ የኩዛ ሚስት ዮሐና፣ እንዲሁም ደግሞ ሶስና እያለ እና ሌሎች ሴቶችም አብረው ያገለግሉት ነበር እያለ ይናገራል። ይሄ አስደናቂ ነገር ነው። ጌታ ኢየሱስ የእግዚአብሔርን መንግስት ወደዚህ ወደ ምድር ለማብሰር በሚመጣበት ጊዜ እነዚህ ሴቶች ልዩ ሚና አላቸው። ቤተ ክርስቲያን የወንዶች ብቻ ነች፣ ወንዶች ብቻ የበላይነት የሆኑ የወንዶችን ዘመን ላይ ብቻ የተመሰረተ የሚል አስተሳሰብን የሚፋረስ ወይም ደግሞ በዚህ በማዳን ታሪክ ሂደት ውስጥ ሴቶች እንኳን ያላቸውን ሚና የሚያመለክት ነው። እነዚህ ምን ያደርጉ ነበር? ከንብረታቸው በመጠቀም ያገለግሏቸው ነበር። ኢየሱስን ሐዋርያትን ሁሉ ያላቸውን ሁሉ ሀብታቸውን፣ ገንዘባቸውን፣ ጊዜያቸውን ይህን ሁሉ ነገር እያደረጉ ስብከተ ወንጌልን በሚገባ መልኩ ማዳረስ እንዲችሉ ሐዋርያቶች እነሱ ምን ያደርጉ ነበር? ከጀርባ ሆነው የሚያስፈልጋቸውን ነገር ሁሉ ያመቻቹላቸው ነበር።
ይህ አስደናቂ ነገር ነው። የቃሉም ውበት ይሄ ነው። ምክንያቱም መቅደላዊት ማርያም ተብላ የተጠራችው ሰባት አጋንንት ይወጣላት፣ እሷ አጋንንት ይዟታል፣ ሰይጣን ይዟታል ተብላ በማህበረሰቡ ትገለል የነበረች፣ ነገር ግን የእግዚአብሔር መንግስት እምብርት እንደማለት ነው፣ መሰረት ሆና ግን ታገለግል ነበር። የኩዛ ሚስት ዮሐና የተባለችው በሄሮድስ ቤት ታገለግል ነበር። ሄሮድስ እንግዲህ በሮማውያኖቹ የተሾመ መሪ፣ አይሁዳኖችን ይጨቁን የነበረ ነው። በአይሁዳኖች ዘንድ የተጠላ ነው። እዛ ቤት ገብታ ታገለግል የነበረች ህይወትን ለማስቀጠል ኑሮን ለመምራት ተብሎ በማህበረሰብ ውስጥ እዚህ ግቡ የማይባሉ ቦታ የተሰጣቸውን ሰዎች። አስደናቂው ነገር ምንድን ነው? እግዚአብሔር መንግስቱን ሁሉ የሚመሰርተው በእነዚህ በተናቁ በተተዉ ሰዎች፣ በአሳ አጥማጆች ላይ። ብዙ እውቀት ያላቸው ሰዎችን ስንመለከት በመጽሐፍ ቅዱስ ውስጥ ስናገኝ እነዛ ፈሪሳውያንን የሚሉ የተማርነን የሚሉ እያሉ ኢየሱስ ግን መንግስቱን በእነዚህ በተናቁት ላይ ይሰራል። አስደናቂው ነገር ምንድን ነው? ስብከተ ወንጌልን ከዳር ለማድረስ የእግዚአብሔር መንግስትን እኛ አሁን በህይወታችን ለመስበክ ትልቁ ነገር ምንድን ነው? ድክመታችንን፣ ክፍተታችንን፣ የኛ የሆነውን ነገር ደካማነታችን ነውና ያንን እንድናቀርብ የምንጋበዝበት ጊዜ ነው። ምክንያቱም ለምን እንዲለመልም የእግዚአብሔር መንግስት ትርጉም እንዲኖረው እንዲሰራ እንዲስፋፋ ልናበረክት የሚገባው ነገር ምንድን ነው? በደከመው ማንነታችን ውስጥ መንፈስ ቅዱስ ገብቶ እንዲሰራ ነው። አስደናቂው ነገር ይሄ ነው። ስለዚህ በዚህ በማዳን ታሪክ ውስጥ ኢየሱስ ስብከተ ወንጌሉን ያከናውን በነበረበት ጊዜ ሴቶች ልዩ የሆነ ሚና አላቸው። ቤተ ክርስቲያን ለሴቶች ቦታ አትሰጥም። በመጽሐፍ ቅዱስ ውስጥ ሴቶች አንሰው ነው የተቀመጡት የሚለው አስተሳሰብ ይሄ ሁሉ ተቀባይነት የሌለው መሰረት የሌለው እንዲሁ ዝም ብሎ በተራ የሚነገር አባባል ነው እንደማለት ነው። ምክንያቱም የትንሣኤውን የመጀመሪያዎቹ የትንሣኤውን ምስራች የተቀበሉትን ስንመለከት በትንሣኤ ማለዳ መቅደላዊት ማርያም ነች፣ ሴቶች ናቸው። ጌታ ኢየሱስም በጸሎተ ሐሙስ ላይ ሆኖ የመጨረሻውን ራት ይሰራ በነበረበት ጊዜ ያንን ራት የሚያዘጋጁት እነዚህ ሴቶች ናቸው። ከምንም በላይ ደግሞ የዚህ የመዳናችን ምክንያት የሆነውን መድኃኔ ዓለምን ቃልን እንዲጨበጥ እንዲዳሰስ ያደረገችው ደግሞ እናታችን ቅድስት ድንግል ማርያም የሴቶች ሁሉ አብነት፣ የፍጥረት ሁሉ አብነት፣ የሰማይ ሰራዊት ሁሉ ንግስት የሆነች እመቤታችን ቅድስት ድንግል ማርያም ነች። ስለዚህ ሰዎቹ በተሰበሰቡበት ጊዜ ይለናል፣ ብዙ ሕዝብም በተሰበሰበና ከየከተማው ወደ እርሱ በመጡ ጊዜ እንዲህ እያለ በምሳሌ ያስተምራቸው ጀመር ይላል። በአንድ በኩል ጌታችን ኢየሱስ ክርስቶስ ሰዎቹ በተሰበሰቡ ምን ባሉ ጊዜ የራሱን ሐሳብ፣ የራሱን ዝና፣ የራሱን እቅድ አይደለም የሚናገረው። ሁል ጊዜ እሱ የሚገልጠው የእግዚአብሔርን ታላቅነት፣ የእግዚአብሔርን መንግስት ውበት በተለይ ልዩ ልዩ በሆኑ ምሳሌዎች እያደረገ ይገልጥላቸው ነበር። ኢየሱስ ታላላቅ ተአምራትን ሲያደርግ፣ ሲያስተምር፣ ሲፈውስ የራሱን ክብር ራሱን ለማሳደግ ራሱን ከፍ ለማለት ሳይሆን የሰማዩን የእግዚአብሔርን መንግስት ለመግለጥ። እኛም በመንፈሳዊ ሕይወታችን በመንፈሳዊ ሕይወት ጉዟችን ውስጥ የኛ ተግባር የኛ ስራ ወደ ጌታ ወደ ኢየሱስ ክርስቶስ የሚጠቁም እንደሆነ እርግጠኛ ልንሆን ይገባል። ሁል ጊዜ በምናከናውነው ነገር ውስጥ ድርሻውን ክብሩን ለራሳችን ብለን የምናስቀር ከሆነ ያ የወንጌሉ ስራ ተግባር ሁሉ ዳር ሳይደርስ እንዲሁ በከንቱ ይቀራል እንደማለት ነው። እና በምሳሌ ያስተምራቸዋል። ያ ዘሩ ሊዘራ የወጣውን ያንን የዘሪን ምሳሌ ይነግራቸዋል። ስለዚህ ዘሪ ዘሩን ለመዝራት ወጣ እያለ ይነግራቸዋል። በኋላ ላይ የዚህ የምሳሌ ትርጉም ምንድን ነው ብለው ሲጠይቁት ኢየሱስ ያስረዳል። ምክንያቱም ኢየሱስ በምሳሌ ማስረዳት የጀመረው መቼ ነው? ከዚህ ምሳሌ በፊት ሌሎች ምሳሌዎችን አናገኝም። ምክንያቱም አስቀድሞ መጥቶ እሱ በማርቆስ ወንጌል ላይ እንደምናገኘው በስልጣን ያስተምር ነበር። የእግዚአብሔርን ኃይል በስልጣን ይገልጥላቸው ነበር። ብዙ ታላላቅ ተአምራቶችን ያደርግ ነበር። የታመሙትን ሁሉ ይፈውስ ነበር። ከቃሉ ይመግባቸው ነበር። ይህንን ሁሉ ነገር እያደረገ ሰዎች ግን እሱ የእግዚአብሔር ልጅ መሆኑን ማየት አቆሙ። በተለይ የእግዚአብሔር መንግስት ያውቃሉ የሚባሉ የሕጉን ቃል ጠንቅቀው ያውቃሉ የሚባሉ ፈሪሳውያን ምን አደረጉ? እንደውም እናትና አባቱን እናውቃቸው የለ እንዴ? እሱ ይህንን ሁሉ ነገር የሚያደርገው የአጋንንቶች ሁሉ አለቃ በሆነው ብኤልዜቡል ተብሎ በሚጠራው በአጋንንቶች አለቃ ነው እያሉ ጭራሽ ምን አደረጉ? ያ የተገለጠውን ቃል፣ ያ የምህረትን ቃል፣ ያ ዓለም ሁሉ የተፈጠረበትን ከባዶ ወደ መሆን ያመጣውን ቃል ምን አደረጉ? ልክ እንደ ሰይጣን ስራ አድርገው አቃለሉት። እዚህ ነው ኢየሱስ ምን ይላል? ከዛ አስቀድሞ ይህን ምሳሌ ከመንገሩ በፊት ምንድነው የሚላቸው? ሰው ብዙ ነገሮችን ቢያደርግ ኃጢአቱ ይቅር ይባልለታል። ነገር ግን በመንፈስ ቅዱስ ስራ ነው። የመንፈስ ቅዱስ ስራ ምንድን ነው? ወልደ እግዚአብሔር ሰው የመሆኑ ሚስጥር፣ እግዚአብሔር ወደኛ ታሪክ ውስጥ የመግባቱን ሚስጥር፣ እሱ ከኛ እንደ አንዳችን ሆኖ አብሮ የመሄዱን ሚስጥር የማይቀበል እንደማለት ነው። ለእነዚህ ሰዎች ይላል ጌታ ኢየሱስ ነገር ሁሉ በምሳሌ ይሆንባቸዋል፣ የሚነገረው ነገር ሁሉ። ምክንያቱም ለምን? እውነተኛ የሆነውን መንፈስ አልተቀበሉምና፣ እውነተኛ ከሆነው ከእግዚአብሔር መንፈስ ጋር ዝምድና የላቸውምና የቃሉ ትርጉም የቃሉ ሕይወት ትርጉም ምን እንደሆነ ሊገባቸው አይችልም። ከዛ ግን ለሐዋርያቶቹ ያስረዳቸዋል። ያ የሚዘራው ዘር የእግዚአብሔር ቃል እያለ ይነግራቸዋል። ዘሩን የሚዘራው ራሱ ጌታ ኢየሱስ ክርስቶስ ነው። ቃሉን ይዘራል። ሁሉ ጊዜ እንደዛ ነው። በተለያየ የሕይወት አጋጣሚያችን ውስጥ ጌታ ኢየሱስ ቃሉን ለእኛ ለእያንዳንዳችን ይዘራብናል። በሕይወት አጋጣሚ ውስጥ በታላላቅ ሰዎች በቅዱስ ቃሉ አማካኝነት ቤተክርስቲያን ስንመጣ በመስዋዕተ ቅዳሴ ውስጥ በሚነበቡት ምንባባቶች በተለያየ የሕይወት አጋጣሚ በቸርነቱ በምሕረቱ በቃሉ ወደኛ ይመጣል። ያንን ዘር ሕይወት ሰጪ የሆነውን ቃሉን ጌታ ኢየሱስ ለእኛ ለእያንዳንዳችን ይሰጠናል፣ ያድለናል እንደማለት ነው። ነገር ግን አስቀድሞ ዓለም መልካም ሆኖ ተፈጥሮ ሳለ ኃጢአት በመጣ ጊዜ አዳም ልክ ከኤደን ገነት ሲባረር ምድር ሁሉ አሜኬላ ታበቅላለች፣ በላብህ ጥረህ ግረህ ትበላለህ ይለዋል። ልክ እንደዛ ነው። እኛም በሥላሴ አምሳል ተፈጥረን ሳለ ነፍሳችን ወደ እግዚአብሔር የመቅረብ ሕልውና እግዚአብሔርን የመረዳት ማንነት ተሰጥቷት ሳለ እኛ እያንዳንዳችን በነፃ ፈቃዳችን ልክ የአባታችንን የቀደመውን የአዳምን መንገድ ተከትለን የእግዚአብሔርን ምሕረት እንሸሻለን፣ እምቢ አንቀበልም ብለን በራሳችን መንገድ መጓዝ እንጀምራለን። ያ ምን ማለት ነው? የእግዚአብሔርን ፈቃድ ትተን በራሳችን ፈቃድ መመርኮዝ ማለት ያ ሊያድነን ምሕረት ሊሰጠን የሚመጣውን በእኛ ላይ የሚዘራውን ቃል ልክ እንደ መንገድ ዳር ሆነን ነጥሮ ዲያብሎስ በወፍ የተመሰሉት እነዛ ዲያብሎስ መጥቶ ልክ ቃሉን ከልባችን ውስጥ እንደሚነጥቅ እኛ ሙሉ ለሙሉ ራሳችንን በእግዚአብሔር ፈቃድ ላይ አላሳረፍንምና ለጊዜው በሞቅታ ደስ ይለናል፣ ግን ልክ በድንጋይ ላይ እንደተዘራው ዘር ፍሬ ግን አናፈራም። በኋላ ደግሞ በቃሉ ለመኖር እንፈልጋለን፣ ነገር ግን ፈቃዳችን የተከፋፈለ ነውና በሙሉ ቃሉን መቀበል ስለማንችል ምን እንሆናለን? የዓለም ምቾት የዓለም ድሎት ፍሬያማ እንዳንሆን ልክ እንደ ሾክ ያንን ዘር አንቆ እንደሚያስቀረው እኛንም ፍሬያማ እንዳንሆን በመንፈሳዊ ሕይወታችን እንዳናድግ ይከለክለናል እንደማለት ነው። ሌላው አስደናቂ ነገር ምንድን ነው? ጌታ ኢየሱስ ምን ይላል? ቃሉን እንዴት መስማት እንዳለባችሁ እንዴት እንደምትሰሙ ተመልከቱ ይለናል። ከዛ በመቀጠል ኢየሱስ ይህንን እያስተማረ ምን በነበረበት ጊዜ መልእክተኞች መጥተው ምን ይሉታል? ወንድሞችህና እናትህ በውጭ ይጠብቁሃል ብለው ይነግሩታል። ኢየሱስ ምን ብሎ ይመልሳል? እናቴና ወንድሞቼ የእግዚአብሔርን ቃል ሰምተው የሚፈጽሙ ናቸው ብሎ ይመልሳል። ይሄ ቁጥር 21 ላይ ያለው የሉቃስ ወንጌል ምዕራፍ 8 ቁጥር 21 ላይ የምናገኘው ነው። የመጀመሪያው ሀሳብ የኢየሱስ ወንድሞች ተብሎ የተገለጹት ማን ናቸው የሚለው መመልከት ያስፈልጋል። የኢየሱስ ወንድሞች ማን ናቸው ሲባል እንግዲህ በስጋ ከሱ ጋር የተወለዱ የተዛመዱ ማለት አይደለም። ምክንያቱም ለምን እናታችን ቅድስት ድንግል ማርያም ዘለዓለማዊ ድንግል ነች። እሷ ከመጸነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከወለደችም በኋላ ድንግል ነች። በእንግሊዝኛ perpetual virginity ብለን የምንጠራው ከእናታችን ከቅድስት ድንግል ማርያም ከአራቱ ዶግማዎች መካከል አንዱ ነች። እሷ ለዮሴፍ ታጨች ይላል እንጂ ምንም አይነት ጋብቻም አላደረገችም። ወደ ግብረ ስጋ ግንኙነትም የገቡበትን መንገድም የለም። እሷን በእሷ ማህፀን ውስጥ ያደረ የገባ የእግዚአብሔር መንፈስ ብቻ ነው። ውስጧ ያደረ ያ የማይመረመረው ቃል በኋላ ደግሞ ለእኛ እንድንጨብጠው እንድንዳስሰው አድርጋ የሰጠችን ልጇን ጌታችን ኢየሱስ ክርስቶስን ነው። ስለዚህ እነዚህ ወንድሞች ተብሎ የተጠሩት ማን ናቸው? በአንድ በኩል በአይሁዳውያን ባህል፣ በተለይ በሴሜቲክ ባህል፣ በእኛም በሀገራችን በአንዳንድ ቦታም እንደምናገኘው የአክስት ልጅ፣ የወንድም ልጅ እንደዚህ በዙሪያችን ያሉ ዘመዶች ሁሉ ወንድም እየተባሉ ይጠራሉ። በሌላ መልኩ ደግሞ ያለው አስተምሮ ደግሞ ምንድን ነው? ዮሴፍ አስቀድሞ ምናልባት ሌላ የትዳር ሕይወት ነበረው የሚል አንድ አስተምሮ አለ። ይሄም የቤተክርስቲያን አስተምሮ ነው እና ዮሴፍ በኋላ ማርያምን ቢያጫትም ግን አስቀድሞ በነበረው ሕይወቱ ደግሞ የተወለዱ ሌሎች ልጆች አሉት የሚል ሀሳብ አለ። ነገር ግን ማርያምን ካጫት በኋላ ከማርያም ጋር ከኖረ በኋላ ግን ሌላ አይነት ትዳር ሌላ አይነት ነገር ውስጥ አልገባም። በሙሉ ልቡ ማርያምን ተቀብሎ በእውነተኛ መንፈሳዊነት ከእሷ ጋር አብሮ ኖሯል። ዮሴፍም ልክ እንደ አረጋዊ እድሜው እንደገፋ ስለሚታሰብ ኢየሱስ የአገልግሎት ዘመኑን በጀመረበት ጊዜ ይሄ የመልካም ሞት patron saint ነው። እሱ ወደ እሱ ነው የምንጸልየው፣ ሰው መልካም ሞትን እንዲሞት በሚል በመልካም ወደ ዘላለማዊ መንግስት እንዳሸለበ የቤተ ክርስቲያን ትውፊት ያልተጻፈው የእግዚአብሔር ቃል ይህንን ነገር ያስረዳናል። ስለዚህ ወንድሞች ተብሎ ሲታሰብ ካለው ከባህሉ ከወቅቱ ጋር ይሄ historical critical method የምንለው ነው። ታሪካዊ የሆነውን በወቅቱ የነበረውን አስተሳሰብ አገላለጾችን በማሰብ የምንረዳው ነው። እንግዲህ እናቴና ወንድሞቼ ማን ናቸው? የእግዚአብሔርን ቃል ሰምተው የሚያደርጉ ናቸው ብሎ ሲናገር ለእናቱ ክብር ስለሌለው ከእናቱ በላይ ቃሉን የሚሰማውን እወዳለሁ፣ አፈቅራለሁ ማለቱ አይደለም። ምክንያቱም ምን ማለቱ ነው? የቃሉም ውበትም አስደናቂ ነገርም የሚመጣው ይሄ ነው። ቅድስት ድንግል ማርያም የኢየሱስ እናት የአምላክ እናት ለመሆን ያስቻላት ምንድን ነው? በሙላት ቃሉን መቀበል መቻሏ ነው እንጂ እንደ ሴት መውለድ በመቻሏ ብቻ አይደለም። ሴት ሆና ማንም ሴት በተፈጥሮ ግንኙነት ትወልዳለች። ማርያም ያንን የተፈጥሮ ነገር ስላላት ብቻ ሳይሆን ከተፈጥሮ የሚያልፈው በጸጋ የሚሞላው ነገር ምንድን ነው? ያለምንም መሸራረፍ ያለምንም መጓደል ያንን ሕይወት ሰጪ የሆነውን ቃል በሙላት መቀበል ትችላለች። ከላይ እስከ ታች ድረስ የሞላት ይህ የእግዚአብሔር ቃል ነው። አስደናቂው ነገር ይሄ ነው። ልዩ የሚያደርጋት እሷን አንዲት ነገር ከእግዚአብሔር ፈቃድ ፍንክች ሳትል እኔ የእግዚአብሔር ባሪያ አንተ እንዳልከው ይሆንልኝ በማለት ያንን ቃል ተቀብላለች። ይሄ ነው እናታችን ቅድስት ድንግል ማርያም የዛ የመልካም መሬት ምሳሌ እሷ ነች። ቃሉ በመጣ ጊዜ የእግዚአብሔር ፈቃድ በመጣ ጊዜ እንደ መልካም መሬት በኋላም 30፣ 60፣ 100 ፍሬ አፈራ ብለን የምንለውም ይሄ ነው። ይሄ እንግዲህ ትልቁና ዋናው ነገር ይሄ ነው። ማርያም ታላቅ ያስባላት ብዙ የሰራቻቸው ተአምራቶችን ለመዘርዘር በመጽሐፍ ቅዱስ ውስጥ አናገኝም። ነገር ግን ምንድን ነው የተአምራት ሁሉ ተአምራት አስደናቂ የሆነውን የሰማይ ሰራዊቶችን ሁሉ የሚያስደምመውን ሙሉ ፈቃዷን ከእግዚአብሔር ፈቃድ ጋር አንድ አድርጋለች። ዝምድናዋ ይሄ ነው። ስለዚህ እኛም በዚህ ከወቅቱ መለዋወጥ ጋር በዚህ በክረምት ጊዜ ላይ ፍሬያማ እንድንሆን እንጋበዛለን። ፍሬያማ መሆን የምንችለው እንዴት ነው? ከቃሉ ጋር ስንዛመድ ነው። አሁን ባለንበት ዘመን ውስጥ አሁን በምንኖርበት የህይወት ክፍል ውስጥ ከኛ ጋር ሊዛመድ ከኛ ጋር ሊኖር የሚፈልግ ብዙ ነገር አለ። ብዙ ነገር አሁን ባለንበት ዘመን ሰው የበለጠ ከፖለቲካ ጋር ይዛመዳል። የበለጠ ከዚህ ከመከፋፈል፣ ከስልጣን፣ ከሀብት ጋር፣ ከብዙ ነገሮች ጋር እንዛመዳለን። ከቃሉ ጋር ያለን ዝምድናስ እንዴት ነው? ሌሎቹ ነገሮችን ሁሉ ቆርጠን እንድንጥል ነው። ልክ በዛ እንደ መልካም መሬት ሆነን ፍሬ እንዳናፈራ የተዘራውን አረም ፍሬውን እንዳያፈራ የሚያቀጭጨውን ያንን ሌላ የሆኑትን ዝምድናዎች attachment ኦችን ሁሉ እንድናወጣና ከቃሉ ጋር ብቻ እንድንዛመድ ያን የምንሆናለን እውነተኛ የእግዚአብሔር ልጆች፣ ወንድሞች፣ እህቶች እንደውም እናትና አባትም እያለ ኢየሱስ ይጠቅሰዋል። ከቃሉ ጋር ያለን ጥምረት ማን ነው እናቴ? ቃሉን ሰምቶ የሚፈጽሙ ናቸው እያለ እንደሚያስቀምጥ ነው። ይህንን በቤተ ክርስቲያን ታሪክ ውስጥ በብዙ ቅዱሳኖች እናያለን። ለምሳሌ ቅዱስ ፍራንቺስኮስን ያነሳን እንደሆነ እሱ ፈቃዱን ከእግዚአብሔር ጋር ካስማማ በኋላ ፍሬውን አሁን ድረስ እናያለን። በዓለም ላይ ያሉ የቅዱስ ፍራንቺስኮስ ተከታይ ካህናቶችን፣ ወንድሞችን ተመልከቱ። ብዙ ታላላቅ ቅዱሳኖችን እማሆይ ትሬዛን፣ ቅድስት ማዘር ትሬዛን መጥቀስ ይቻላል። ማዘር ትሬዛን ተመልከቱ። እሷ ፈቃዷን ስላስማማች በዚህ በዓለም ውስጥ ያሉት ሁሉ እሷን ተከትለው የሚመጡ ፍሬውን ተመልከቱ። የእኛስ ፍሬ? ምክንያቱም አሁን ገበሬው ሁሉ የሚያርስበት ፍሬ የሚጠብቅበት ጊዜ ላይ እኛም በቃሉ እንድንረሰርስ የምንጋበዝበት ጊዜ ነው። ስለዚህ እኛም ቃሉን ሰምተን በእግዚአብሔር የማገልገል ስራ ውስጥ ደግሞ ፍሬያማ መሆን እንድንችል እንደ መልካም መሬት ቃሉን መቀበል የምንችልበትን የተባረከ የተቀደሰ የክረምት ዘመን ያድርግልን። ውሃዎችን እስከ ልኩ እንዲሞላ እግዚአብሔር በሚያስፈልገው ቦታ ዝናብን እንዲያዘንብ ጸጋውን ሳያቋርጥ ከሰማይ የሚያወርድ አምላክ ነውና ዝናብንም በሚያስፈልገው ቦታ ሁሉ እንዲያወርድ በማሰብ በጸሎት እንድትበረቱ አደራ ልላችሁ እወዳለሁ። የተባረከ የተቀደሰ ሳምንት ያድርግልን። እግዚአብሔር አምላክ አብዝቶ ይባርካችሁ።